አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገውን ነገር አድርጉ። ቢያንስ 7000 ሰው እያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። እሺ፣ መምህር ይመስለኛል ብላን የጀመረችው ወለተ ኢየሱስ አክስቴ ናት። አሁን ቆርባለች እና መጥታ ቦርሳዬን ትፈትሻለች። እኔም ወይኔ ወርቄን ብዬ እየሮጥኩኝ እቀማታለሁኝ። እሷም ብርሽንና ወርቅሽን ልወስድ ተልኬ ነው የመጣሁት ትለኛለች። ስትወስድብኝ በእጇ የያዘችው ረዥም ወረቀት የተጠቀለለ ነው እና ከደረቴ ቁጭ ብላ ዓይንሽን ላጠፋው ነው ትለኛለች። ስትጽፉ በጣም ቸኩላችሁ ስለምጽፉት መሰለኝ ግራ ነው የሚያጋባው። እሺ፣ አክስትሽን ዛሬ ቆርባለች። ከእሷ የመጣው መንፈስ ግን በፊት ከገንዘብሽ ገንዘቧ ከንብረትሽ ንብረቷ ለማድረግ የሚፈልግ ወይም ደግሞ ፈልጋም ሊሆን ይችላል የሆነ መንፈስ መጥቷል። ዛሬ ቆረበች ማለት ንስሐ ገባች ማለት ነው። ግን ንስሐ የገባችበት ጉዳይ ግን አንቺ ውስጥ አለ። መንፈሱ ከሴትዮዋ ኃጢአቷ ተወግዶላታል። Maybe መንፈሱ ንስሐ ከገባች በኋላ እግዚአብሔር ፈቅዶላት በቅዱስ ቁርባን ሄዶ ሊሆን ይችላል። ያ መጀመሪያ ግን ንስሐ ከመግባቷ በፊት አንቺ ላይ ያደረገችው ጉዳዩ ግን አንቺ ጋር አለ፣ መንፈሱም ጉዳዩ። ስለዚህ ያ መንፈስ ነው ብርሽን አምጣ ተብዬ ነው ልወስድ ነው የመጣሁት፣ ተልኬ ነው የመጣሁት የሚለው ምን ያህል ቀድሞ ተልኮ እንደመጣ ማሳያ ነው። በእጇ የያዘችው ወረቀት ማለት ደግሞ የተናዘዘችበት ኃጢአቷ፣ በዚህ ጉዳይ ላይ ንስሐ ገብታለች። በዚህ ጉዳይ ላይ ንስሐ ገብታበታለች። በጣም ብዙ ሰው ነው እየጻፈ ያለው። እንዴት አድርጌ እንደምጨርሰው አላውቅም። ሰዓቱ ያው እስከሚደርስ ድረስ ከ4 ሰዓት ድረስ ሄድበታለሁ። እንቀጥላለን። ስለዚህ ወረቀቱ የኃጢአት ኑዛዜ ነው። ሴትዮዋ እንደተናዘዘችበት አክስትሽ መሰለችኝ ተናዛበታለች ማለት ነው። ከደረቴ ቁጭ ብላ ዓይንሽን ላጠፋው ነው ትለኛለች ይላል። እሷ ንስሐ ስለገባች በዚህ በኩል ደግሞ መንፈሱ ደግሞ አለኝ የምትሆን ዓይን ማለት ቤተሰብ ነው። ዓይን ማለት ትዳር ነው፣ ልጅም ሊሆን ይችላል። ከዛ ወደ እነሱ ይሄድብሻለሁ እያለ ነው መንፈሱ። አክስትሽ ሳትሆን መንፈሱ ማለት ነው። ሽንት መሽናት ምንድን ነው? በአጭሩ እኮ ነው። አልጋ ላይ ነው የሸናኸው ወይም የሸናሹ ሰው ላይ ነው? እንዴት ነው የሸናሹ? የት ነው የሸናሹ? ሽንት ቤት ነው? እንደው ዝም ብላችሁ ጉርድ ንግግሬን ሳትሰሙት። እሺ፣ ስለዚህ አልፈዋለሁ ማለት ነው። በህልሜ ሽንት ቤት አየሁኝ ይላል God is Love የሚባል ዩቲዩብ። ሽንት ቤቱ ላይ ሰገራ አያለሁኝ። ሽንት ቤቱ ተጸድቶ ቁርበት ንጣፍ ስተኛ አየሁኝ። ሽንት ቤት ውስጥ ተጸድቶ ቁርበት ንጣፍ ስተኛ ምንድን ነው? አንጥፌ ስተኛ ለማለት ነው። አቤት አቤት አቤት። እሺ፣ ለማንኛውም ከሆነ ልቀጥልበት። ሽንት ቤቱ ላይ ሰገራ አየሁኝ ይላል። ሽንት ቤት ማየት በህልም ጥሩ አይደለም። የጸዳ ሽንት ቤት ቢሆንም ባይሆንም እዛ ቦታ ላይ መተኛት አንድ በህይወትሽ ውስጥ ትንሽ የምታሳልፊው የሆነ መከራ አለ፣ የሆነ ችግር አለ። በቃ የግድ ሆኖብሽ ልታሳልፊ የሚገባሽ አንድ ጉዳይ አለ እና ታገሺ። አንድ እስኪያልፍ ያለፋል የሚባል አንድ ጉዳይ ይመጣብሻል ማለት ነው። ያልፋል፣ እስኪያልፍ ያለፋል የሚባል ነገር አለ እና ተቋቁመሽ ለፊው ማለት ነው። ቁርበት አንጥፎ መተኛት ጥሩ አይደለም። በህልም በተለይ የሆነች ነገር አንጥፎ መንገድ ላይ ወይ የሆነ ጫካ ውስጥ መተኛት ጥሩ አይደለም። በጽሞና ልናስብበት የሚገባ፣ ወደኋላ መለስ ብለን ስለ ቤተሰቦቻችን ክብር፣ ልናውቅ የሚገባው ጉዳይ አለ። ለምሳሌ አንዳንድ ምሳሌ ነው የማቀርብላችሁ። ልጅቷ ሴተኛ አዳሪ ብትሆን ወይም አመንዝራ የሆነ ሌላ ለየት ቤተሰብን ክብር ሊያጎድፍ የሚችል፣ ስድብን ሊያጠፋ የሚችል፣ የስራዋ ጸባይ ደግሞ ኃጢአት የበዛበት ወይም የስራሽ ጸባይ የስራው ጸባይ ጥሩ ያልሆነ ስራ ውስጥ የምትሰሪ ከሆንሽ ያለሽበት ቦታ አይመጥንሽም፣ ለክብርሽም ጥሩ አይደለም ማለትም ጭምር ነው። እና አስቢበት። ከአንቺ አንጻር ብቻ ሳይሆን ካሳለፍሽውም ሁኔታ አንጻር ነው። ምክንያቱም አንቺ ነሽ ወደ ሽንት ቤቱ የመጣሽው፣ ሰዎች አይደለም የወሰዱሽ፣ ራስሽ የሄድሽበት ጉዳይ ነው። እሺ፣ ድንግል እመቤቴ የሰማይ ቤቴ የሚባል ዩቲዩብ፣ ጥቁር ቀሚስ የለበሱ አባት በመስቀላቸው አሳልሙኝ፣ ከዛ መስቀሉ ግንባሬ ላይ ተጣብቆ ቀረ። እሱ ጋር አንድ ዲያቆን እርሳቸው ጋር የመጣ አጠገቤ ሆኖ የእግዚአብሔር ስም እየጠራ በይ ይለኛል። እጠራለሁ። ጠቃጠቆ ነው፣ ተቃጠሉ ምንድን ነው? ተቃጠሉ ነው፣ ተቃጠሉ ላለው ይመስለኛል። አባታችን ደግሞ ፊት ለፊቴ ሆነው እያስተማሯቸው እኔ ጋር ለነበሩ ልጆች እኔ ፊት ለፊታቸው ቆሜያለሁ ምናምን የሚል ነው። ብቻ ዞሮ ዞሮ አንድ የሆነ ልትማሪ ልታውቅ የሚገባሽ ትምህርት አለ። ያንን ትምህርት ካላወቅሽውና ካልተረዳሽ በስተቀር የማይገለጥልሽ አንድ የሆነ ጉዳይ እንዳለ ነው የሚያሳየው። መጀመሪያ ዲያቆኑ እኔ የምለውን በይ ይልሻል። ያ ምንድን ነው? ትምህርት ያስፈልግሻል በሕይወትሽ ውስጥ ወንጌል የሆነ ትምህርት። ከዛ በኋላ ነው ተቃጠሉ ስትይ ስትጮሂ የሚታየው፣ መገሰጽ የምትችይው ከዛ በኋላ ነው ማለት ነው። ግን ስትጽፉ ባካችሁ ፊደል አስተካክላችሁ አንብባችሁ አርማችሁ ብትልኩልኝ ደስ ይለኛል። እንዲገባኝ አድርጋችሁ ጻፉ። መምህር ሁልጊዜ ስተኛ ሸለብ ሲያደርገኝ ይላል ደግሞ ዜድ ማሚዩ የሚባል፣ መምህር ሁልጊዜ ስተኛ ሸለብ ሲያደርገኝ ድፍት ስል አያለሁኝ። ከዛም ደንግጬ ብንንልና ከዛም በኋላ ነው የምተኛው ይላል። ምንድን ህልሙን ጻፏ ታዲያ። እሺ መምህር፣ በህልሜ አንተን የአንተ ቤት በር ላይ ቆሜ እየጠበቅኩ እያለ ከባድ ዝናብ ዘነበብኝ። ከዛ ስታየኝ አዘንክልኝና ጫማ ለምን አላደረግሽም ስትለኝ ጎንበስ ስል እግሬ ባዶ ነው፣ በትክክለኛው ዓለም ባለትዳር ነኝ ይላል። አዎ፣ እኔ ማለት በህልም እኔ ስታዩኝ አስተምህሮዬ ማለት ነው። እና በሬ ላይ ታንኳኳያለሽ ማለት መቼም ስልክ እደውላለሁ አታነሳም ማለት ነው ብለሽ እንዳታስቢ። ግን በር ላይ ማንኳኳት ማለት ትምህርቴን ታዳምጫዋለሽ ታዳምጫዋለሽ፣ ለመስማት ትሞክሪያለሽ። እንግዲህ ወንድ ይሁን ሴት ይሁን እርግጠኛ አይደለሁም። ኢትዮጵያን ነው የሚለው እንትኑ የዩቲዩቡ ስም። ዝናብ መዝነብ በህልም በጣም ጥሩ ነው። በህልም ዝናብ መዝነብ ጥሩ ነው። ምንድን ነው? አንድ የሆነ ልትቋቋሚው ልትችይው የሚገባ የሆነ የሚመጣብሽ ነገር አለ። ቆመሽ ታግሰሻል ማለት ነው። አንዱ የሆነ ትምህርት ላይ ወይ የሆነ ቦታ ላይ የኔን ህይወት አገኘዋለሁ፣ እግዚአብሔር አንድ ቀን ይቀይረኛል ብሎ ተቋቁሞ መቆም፣ ፀሐይ የሚሆን ዝናብ ተቋቁሞ መቆም ማለት ነው። እና ከላይ ወደ ታች የሚዘንብ ነገር ካለ ውሃነቱን ነው የምናየው። ውሃው ደግሞ እኛ ላይ ሲዘንብ ደግሞ እግዚአብሔር ለእኛ የሰጠን ጊዜ ኖሮ ሳንጠቀምበት አልፎ አሁን ደግሞ ይበለኝ ብለን የምንለው ማለት ነው። አሁን ደግሞ በደህናው ጊዜ እግዚአብሔርን ስላላሰብኩት አሁን በሚገጥመኝ ማንኛውም ህይወት ይበለኝ ችግር የለውም እቋቋመዋለሁ ብሎ አንድ ነገር ታግሶ እንደመቻል ማለት ነው። ይህን ዝናብ መቋቋም ማለት። ከዛ ጫማ ለምንድን ያላደረግሽው አዘንክልኝ እና እንግዲህ እዛው ዝናብ ላይ ከሆነ ያለነው ጫማ ለምን አላደረግሽም አልከኝ ነው የምትይው። ጫማ ወንጌል ነው። ጫማ ትምህርት ነው። ጫማ ትዳር ነው። እኔም ባለ ትዳር ነኝ ብለሻል። ስለዚህ ጉዳይሽ የምትጸልይበት የምትሰግጅበት ገጠመኝን ለማዳመጥ የመጣሽበት ምክንያቱ እኔንም ለማግኘት ፈልገሽ ወይም ደግሞ ወደ ጸበል ቦታ የምትሄጂው ጉዳይሽ የትዳር ጉዳይ ከሆነ፣ የህመም ጉዳይ ከሆነ፣ ይሄ የጫማ ጉዳይ በትዳርሽ ውስጥ ያለ አንድ የሆነ ጉዳይ ነው ማለት ነው። ስለዚህ ጫማ ለምን አላደረግሽም ማለት አንድ እግር ጫማ እንኳን መኖር ነበረብሽ።
ስለዚህ የሆነ ሀሳብ የሆነ ነገር ሊኖር ይገባል። ፍጹም ራስ ወዳድ ሆነሻል ማለት ነው። የባልሽ የሆነ ወይም ደግሞ የትዳርሽ ላይ በተመለከተ ያለው ነገር በሙሉ ወደ መንፈሳዊ ሕይወት ወይም ወደ ጸሎት ወደ ምናምን አምጥተሽ አልተጠቀምሽበትም ማለት ነው። ስለዚህ የታለ ጫማሽ ብዬ ብለህ ጠየቅከኝ ያልሽኝ ያ ነው። ጎንበስ ብዬ እግሬን ሳየው ባዶ እግሬን ነኝ፣ በትክክለኛው ዓለም ደግሞ ባለትዳር ነኝ አልሽ እና ትዳርሽ ውስጥ በጸሎት ትዳርሽን ለማገዝ የተጠቀምሽበት ነገር ለምሳሌ እልህኛ ብትሆኚ፣ ባልሽን ሁልጊዜ እየገፋሽው ከሆነ፣ የእሱን ቤተሰቦች በመጥላት ወይም ደግሞ ለአንቺ ቤተሰቦች አድልተሽ የበላይ ከሆንሽ ደግሞ፣ ወይም እንግዲህ በሴት ጾታ የማደርገው ሴት ስለመሰልሽኝ ነው፣ ይቅርታ እንግዲህ ምንም ጾታ አይለይም። ባሌ ምናምን የሚል ነገር አላየሁም እስካሁን ድረስ። ስለዚህ ጾታ አይለይም፣ ግን በሴት ጾታ ልጨርሰው እና ይሄ ትኩረት ልታደርጊበት የሚገባ አንድ ነገር አለ እና በባዶ እግርሽ መሆኑ የሆነ አንድ የምትከፊው ዋጋ አለ ማለት ነው። በባዶ እግር አይመችም፣ ይቆረቁራል። እና ሱባኤም መስገድ፣ መጾም፣ መጸለይም ንስሐ መግባትም ቅጣት መቀበልን ያሳያል ባዶ እግር መሆን። እንደገና ደግሞ በትዳርሽ ተፋተሽ ከሆነ ከባልሽ ጋራ ወደ ትዳርሽ መመለስ እንዳለብሽ፣ ቤተሰብሽን ያጣሽው በአንቺ ችግር እንደሆነ ማሳያ ነው እና በጽሞና ትምህርቱን አዳምጪ፣ ልታዳምጪ የሚገባሽ ነገር አለ ማለት ነው። እሺ፣ copy paste ስለምታደርጉት ቶሎ ቶሎ አገኘዋለሁ የፈታሁትን። ዜድ የአርሴማ ልጅ ይላል። መምህር ትላንት በህልሜ እኔ እና አንተ፣ እንዴ እኔ በተመለከተ ነው እንዴ? እኔና አንተ አብረን እየሄድን ይመስለኛል እና አንተ ደግሞ አህያ እየጫንክ ይመስለኛል እና እኔ ደግሞ አንተ የተረገምክ ገጠመኝ ብቻ መስሎኝ ነበረ። አህያ መጫን ትችላለህ እንዴ እልሃለሁ፣ ግን ከእኔ ጋራ የምትሄደው normal ነው ለማለት ነው። እንግዲህ አሁን እንዳለ ሆነው እዛ ጋር ያየውህ ግን ወጣት ነክ እና አሁን አርጅቻለሁ እንዴ? እንደዚህማ አትይኝም። ወጣት ነህ ከአህያ ላይ ያለኸው አህያው ላይ የተጫንኩት እኔ ነኝ። የሚገርም ነው። እየጫንክ ነው እየተጫንክ? ኧረ ተይ፣ እየጫንክ ከሆነ ዕቃ ነው የተጫነው። እዚህ ጋር ደግሞ አህያ ላይ ነው ያለሁት ትይኛለሽ። ግራ የሚያጋባ ነው። ድጋሚ ጻፊልኝ እባክሽን የኔ እህት፣ ምክንያቱም እኔንም በተመለከተ ስለሆነ ድጋሚ እንደገና ጻፊልኝ። በህልሜ ያየሁት መምህር በጣም ቆርጦኝ ሆዴን ቆርጦኝ በብልቴ ውስጥ የወንድ ልጅ ብልት ይወጣብኛልና በጣም እያለቀስኩኝ የኪዳነ ምሕረት ስዕል ወደ ብልቴ አስጠግቼ በጣም እያለቀስኩኝ ነቃሁኝ ይላል። የመንፈስ በጣም ከባድ መንፈስ አለ አንቺ ጋር፣ የዝሙት መንፈስ እና ይሄንን መንፈስ ልታስወግጂ ይገባል። የኪዳነ ምሕረት ጸበል መጠመቅ አለብሽ። የኪዳነ ምሕረት ስዕል ወደ ብልትሽ አስጠግተሽ ካለቀስሽ እመቤታችን እያለቀስሽ መጠየቅ አለብሽ እና በጣም ከባድ ነው። ሆድ መቁረጥና የወንድ ብልት ደግሞ በብልትሽ ውስጥ ማየት ከባድ ነው እና ይሄ የዝሙት መንፈስ የአይነ ጥላ መንፈስ ነው። አይነ ጥላ ሆኖ በልጅነት የገባ መንፈስ ነው። ውስጥ ያለ ሌላ ወንድ ዛር አይነ ጥላ አለ ማለት ነው። ወይ ትዳር ላይ ጓደኛም ከያዝሽ ምን ካልሽ ችግር የሚፈጠርብሽም ከሆነ ባንቺ ላይ ብዙዎቹን ባንቺ ወደ አንቺ የሚመጡትን ሰዎች የሚገፋ ነው ማለት ነው። የኔ ናት ብሎ የሚል ውስጥ አለ ሌላና እባክሽን በተቻለሽ መጠን ኪዳነ ምሕረት ጸበል ተጠመቂ። መምህር እኔ በህልሜ የአንገቴን ማተብ አርጅቷል ብዬ አውልቄ ሳስቀምጠው አየሁኝ ይላል። በሃይማኖቶች ላይ ያለሽን ጥርጣሬ አስወግጂ። የአንገቴ ማተብ ቆሽሿል ብሎ አውልቆ ማስቀመጥ ወይም ማውለቅና ከአንገት ላይ ማውለቅና ይህን ተግባር ማየት በአንድ በኩል በሃይማኖት ላይ ያለ ጥርጣሬ ማስወገድ ነው።
ሃይማኖት ላይ፣ እውቀት ላይ ያለን ጥርጣሬ ማስወገድ ማስተካከል ማለት ነው። ቤተክርስቲያንንና እግዚአብሔርን ለጥቅማ ጥቅም ብቻ መቅረብ ሳይሆን መሰረታዊ የሆነ የነፍስ ትምህርት፣ መሰረታዊ የሆነ የሃይማኖት ትምህርት ያስፈልጋል ማለት ነው። አውጥቶ አውልቆ ማስቀመጥ ማለት በቃ ሙሉ በሙሉ ስለ ሃይማኖት አለማሰብ፣ እግዚአብሔር ረስቶኛል፣ አይጠቅመኝም ብሎ ብሎ እምቢ ብሎኛል ብሎ ተስፋ መቁረጥም ጭምር ስለሆነ በሃይማኖት ጉዳይ ላይ ጥርጣሬ አለ ማለት ነው። ከባድ ነው። ይሄን ነገር አስተካኪ ወይም አስተካክል። ወርቅነሽ ከቤ ማስተካከል አለብሽ። እሺ፣ እኔ በህልሜ አላይም፣ ህልም አላይም። እንዴ አሁንም ትጽፊያለሽ የኔ እህት? መምህር በህልሜ ከቤተሰቦቼ ግቢ ከሩቅ በጥቁር ፌስታል ተሸፍኖ ክንፍ አውጥቶ እየበረረ ሲገባ አየሁኝ። ምንድን ነው እየበረረ የሚገባው? አየሁ። ከዛም ከ5 ቀን በኋላ ብደውል ወንድሜም አባቴም ታመዋል። ወንድሜ በአእምሮ አያዝም ታስሯል። የገባው እባብ ነው ትላለች። እባብ ብለሽ ጽፈሻል። መጀመሪያ የጻፍሽ መስሎሽ አልፈሸዋል። እና በጥቁር ፌስታል ውስጥ ተሸፍኖ ግቢ ውስጥ ያየሽው፣ ክንፍ አውጥቶ ሲበር ያየሽው እንግዲህ የሆነ የተወረወረ ነገር ይኖራል፣ መተት ወይ የሆነ ችግር ይኖራል። እናንተ ጋር የመጣባችሁ ነገር ይኖራል። በክርስትና ስማቸው ጸሎት አድርጊላቸው። ይሄ ነው ወደ አእምሯቸው እንዲመለሱ። ከባድ ነው። በህልሜ ያየሁት መምህር በጣም እሺ፣ ይሄ ቅድም ነው። አቤት በጣም copy paste ስለምትሉት አዲሱን መለየት እንኳን አልቻልኩም። ይኸውላችሁ ምን ታደርጋላችሁ መሰላችሁ? አየዋለሁ። ምክንያቱም እኔ በቅደም ተከተል ነው እንዳለ እንደዚህ እያልኩኝ next next እያልኩኝ የማየውና 10 ጊዜ copy paste copy paste ስትሉት ወደ አዲሱን ለማየት ይቸገራለሁ። ግድ የላችሁም፣ 10 ጊዜ copy paste አትበሉት። እኔ እያንዳንዷን ህልም በ2 ሰዓት ውስጥም በ3 ሰዓት ውስጥም እያንዳንዷን ህልም አይቼ የገባኝን ያክል እነግራችኋለሁ። አይሻልም? ምክንያቱም አንድ ሰው 30 ጊዜ copy paste ካለ በጣም ነው የሚያጣብበው፣ በጣም ያስቸግራል፣ ለማየትም ለመረዳትም ያስቸግራል። እና እባካችሁ እንደዛ አታርጉ። መሲ ስዊት የምትባል ደግሞ አቤት ራስሽን sweet ያለሽ አይደለ? አረ መምህር ፍታልኝ፣ በህልሜ ጓደኛዬ ጥቋቁር ሸክላ ጋን ድቅቅ አድርጋ ሰባብራ ድሃው ይኸው ለማለት ነው። ይኸው ሰባበርኩልሽ ትለኛለች። እሷም ጥቁር ልብስ ለብሳ ነበረ። ከእሷ ጋር ከተገናኘን 8 ዓመት ሆኖናል ይላል። እንግዲህ ጥቁር ጋን፣ ጥቋቁር ሸክላ ጋኖችን ድቅቅ አድርጋ ሰባብራ ይኸው ሰባበርኩልሽ ትለኛለች። ግን ጋኑ የማን እንደሆነ አይታወቅም። አሁን የአንቺ ጋን ከሆነ የሰባበረችው ውሃ አጣጭሽን ወይም ደግሞ የትዳርሽን ጉዳይ የቤትሽን ጉዳይ አበለሻሸችብሽ ማለት ነው። ጋን መስበር፣ የሚጠቅም ነገር መስበር ጥሩ አይደለም። በአጠቃላይ ሰባበርኩልሽ የራሷን ከሆነ ሰባበርኩልሽ ማለት ጥሩ አይደለም፣ ለራሷም ለእሷም ከሆነ ማለት ነው። እንግዲህ ጋን የሚለውን ነገር ግልጽ አልሆነም። ሰባብራ ይኸው ሰባበርኩልሽ ትለኛለች፣ እሷም ጥቁር ልብስ ለብሳ ነበረ ይላልና በአንቺ ላይ ያደረገችብሽ ነገር ካለ፣ በትዳርሽ ላይ ችግር ውስጥ ገብታ ከሆነ፣ አንቺን ለማጥቃት ወይ ነገር ለማርከብ ገብታ ከሆነ እንዳየሻት ጥቁር ለብሳ አዝናለች። ከባድ ችግር ውስጥ ገብታለች ማለት ነው። በሌላ በኩል ስናየው ደግሞ ምናልባት በአንቺ ጥፋት የእሷ ጋኖች የተሰባበሩት በእልኋና በንዴት ከሆነ ንስሐ ልትገቢበት የሚገባ ጓደኛሽን አሳዝነሻታል የሚል ትርጉምም አለው። ከተለያያችሁ 8 ዓመት ከሆኑ ደግሞ የቆየ ታሪክ ነው። ንስሐ ልትገቢበት የሚገባ አንድ ጉዳይ አለ ማለት ነው። ወይ ደግሞ ያን የገባ መንፈስ፣ ይሄ ስለ መንፈስ ብዙም አያወራም፣ ስለ ጥፋት ነው የሚያወራው፣ ስለ ይቅር መባባል ነው የሚያወራው እና ይህን አስቢበት። እሺ፣ የፍታህ ወለተ ሰንበት መምህር፣ በህልሜ ከጓደኛዬ ጋር ወደ ቤት ስንገባ ባለቤቴና የጓደኛዬ ባል አብሮ ነበሩ። እናም ባሏ ፈገግ ብሎ ኑ ግቡ ሲለን ባለቤቴ በጣም ተቆጣኝ። እናም አይሆንም እያለ ይጮሃል። ከዛም ለጓደኛዬ ልብሴን ስጭኝ እያልኳት በሩ ላይ ቆሜ ከዛም ከጓዳ ነው ከጓዳ የመጨረሻው ልጅ አለቀሰ። የመጨረሻው ልጄ አለቀሰና በጣም ደንግጬ ተነሳሁኝ ይላል። የእውነት ነው ያለቀሰው እዛ ጋር። እሺ፣ በህልም ጓደኛዬ ጋራ ወደ ቤት ስገባ ባለቤቴና የጓደኛዬ ባል አብረው ነበሩ። እናም ባሏ ፈገግ ብሎ ኑ ግቡ ሲለን ባለቤቴ በጣም ተቆጣ ይላልና ምናልባት የቅንዓት መንፈስ ይኖርበት ይሆን? የቅናት መንፈስ ይኖርበት ይሆን? ይህን check አድርጊ። ባህሪው ልትረጂ ይገባል ማለትም ጭምር ሊሆን ይችላል። እና አንዳንድ ጊዜ የባልን ወይም የሚስትን ባህሪ ባለማወቅ ትዳር ይፈርሳል። በቃ ጸባዩ ነው፣ ችግር የለውም እችለዋለሁ ብሎ ከአንድ ነገር ታግሶ ችሎ መቀመጥም አንድ ነገር ነው። እና አመልን ጸባይን ባለማወቅ ጸብም ይመጣል። አንዳንድ ጊዜ ደግሞ ከመከራም ከችግር መዳንም አለ። አንድ ነገር አዝሎ ተሸክሞ መቀመጥም ጥሩ ነገር ነው። ቀስ ብሎ ሊገራው ይችላል፣ ሊያስተካክለው ይችላል ብሎ ማሰብ በእናንተ ላይ ጉዳት የማያመጣ ከሆነ ያንን ሰው ባህሪ መሸከም ጥሩ ነው። ይህንን ከዚህ በፊት አስተምሬያለሁ። አንድ መነኩሴ የሚሰርቅ መነኩሴ አብሮት የሚኖር ነበረ። ሲሰርቅ ዝም ይለው ነበረ። መጨረሻ ላይ ግን በዚህ መነኩሴ የተነሳ ጸጋ አግኝቷል ብዬ ነገርኳችሁ ማለት ነው። እሺ፣ ቤቲ ኃይሉ በህልሜ ያየሁት መምህር በጣም እንዴ ቆርጦኝ ሆዴን ቆርጦኝ ድጋሚ ነው። እኔ አዲስ ልብስ ለብሼ ጓደኛዬን እንደ መንፈስ አድርጓት መታ ኮሌታዬን ይዛ ይህ የአንቺ ልብስ አይደለም ስትለኝ እናም እኔ በስላሴ ስም ብዬ ግንባሯን መታኋት እናም ወደቀች ይላል እህተ ገብርኤል። እንግዲህ አንቺም ሴት ነሽ ማለት ነው። እህተ ገብርኤል የልብስ ጉዳይ ምንድነው? የስም ጉዳይ ነው። እኔ አዲስ ልብስ ለብሼ ጓደኛዬ እንደ መንፈስ ነው እንደ መንፈስ አድርጓት መጥታ ኳሌታዬን ይዛ ይሄ የአንቺ ልብስ አይደለም አለችኝ ይላል። አንቺ ጥሩ ስም ካለሽ፣ ጥሩ ሕይወት፣ ጥሩ ማንነት፣ ጥሩ ክብር ካለሽ ያንን ጥሩ አዲስ ማንነትሽን አልወደደችውም ነበረ። የኔ ልብስ ነው ብላ ስትወስድብሽ፣ ስትታገልሽ፣ ከዛ በኋላ አንቺ ደግሞ ስትገስጭ ነው የሚያሳየው ነው። ከእሷ የመጣ የቅንዓት ወይም የቡዳ መንፈስ ነው። መተት አይደለም፣ ግን የቅንዓት ወይም የቡዳ መንፈስ ነው እና ያንን መንፈስ መገሰጽ እንዳለብሽ ወይም ገስጸሽዋል፣ ተይዞልሻል ማለት ነው።